በኢፌዴሪ የወንጀለኞች መቅጫ ሕግ መሰረት ከ9 እስከ 15 የዕድሜ ክልል ውስጥ የሚገኙ ህጻናት በወንጀል ተግባር ላይ ተሳታፊ ሆነው ሲገኙ ተጠያቂ መሆን እንዳለባቸው ይደነግጋል። ይሁን እንጂ በዚህ የዕድሜ ክልል ውስጥ የሚገኙ ህጻናት የምርመራም ሆነ የፍርድ ሂደታቸውን በተለየ መንገድ እንዲከታተሉና ከአዋቂዎች ጋር መታሰር እንደሌለባቸውም ይደነግጋል። በኢትዮጵያ እድሜያቸው ከ9 እስከ 15 የሆኑ ህጻናት በወንጀል ተግባር ላይ ተሳታፊ ሆነው ሲገኙ በህጉ መሰረት ህጻናቱን የሚቀበል የማረሚያ ማዕከል አንድ ብቻ ነው ያለው። በዚህ ተቋም ውስጥ በአሁኑ ሰዓት 76 የሚሆኑ እድሜያቸው ከ9 እስከ 15 የሆነ ህጻናት ይገኛሉ ማለት ነው። እንግዲህ ይህ ተቋም ከተመሰረተበት ጊዜ አንስቶ እስካሁን ድረስ ከ40,000 በላይ የሚሆኑ ህጻናትን ተቀብሎ የጸባይ ማረሚያና ተሃድሶ አገልግሎት ሰጥቷል። የተለያዩ የወንጀል ተግባራትን ፈጽመው ወደ ማዕከሉ የሚመጡ ህጻናት የፍርድ ጊዜያቸውን እስኪጨርሱ ድረስ ከአዋቂዎች በተለየ መልኩ አገልግሎቶችን ያገኛሉ።
በተለያዩ የፍርድ ቤት ትዕዛዞች የሚመጡ፣ ከተለያዩ ክልሎች የሚመጡ ታራሚ ህጻናቶችን ይቀበላል። በፍርድ ቤት ትዕዛዝ የፍርድ ቤት ትዕዛዙንም ተቀብሎ ደግሞ ያስፈጽማል፣ ያቆያቸዋል። እዚህ የተለያዩ አገልግሎቶች ወይም service ኦችን እንሰጣቸዋለን። ከመማር ማስተማር ጀምሮ አልባሳት፣ የምግብ፣ የተለያዩ ነገሮች፣ የስነ ልቦና ምክር አገልግሎት የመስጠት፣ ራሳቸውም ልጆች ህጻናቶች እንደመሆናቸው መጠን የሚያስፈልጋቸው ነገር ከመዝናናትም ጀምሮ የተለያዩ አገልግሎቶችን እንሰጣቸዋለን።
በማዕከሉ በሚኖራቸው ቆይታም የስነ ልቦናና የማህበራዊ ህይወት ክህሎቶችን እንዲያዳብሩ የተለያዩ ስልጠናዎች ይሰጧቸዋል።
እድሜያቸው ከ9 እስከ 15 የሆኑ ልጆች ብቻ ናቸው እዚህ ቦታ ላይ የሚመጡት። ሕፃን ከመሆናቸው አንጻር የእስር ቤት አይነት የእስርተኝነት ስሜት እንዲሰማቸው አይደለም እዚህ ቦታ ላይ የሚመጡት። ከሰሩት ነገር እንዲማሩ፣ ወንጀል አለመሆኑን እንኳን ሳያውቁ ሊያደርጉት ይችላሉ። ወንጀልን ደግሞ ሲፈጽሙ intentional ም unintentional ም commit ሊያደርጉት ይችላሉ። ግን ያኛው no ትክክል አይደለም፣ ይሄ ትክክል ነው የሚለውን ነገር እንዲያውቁ ነው። ይሄ ቦታ እንደ ማቆያ ቦታ ነው እንጂ እንደ እስር ቤት አይደለም የሚታየው።
ህጻናቱ በማዕከሉ የሚኖራቸውን ጊዜ ሲያጠናቅቁ ከቤተሰብ ጋር የማገናኘት ስራ የሚሰራ ሲሆን ቤተሰብ የሌላቸው ህጻናት ጉዳይ እንደሚያሳስበው ማዕከሉ ገልጿል።
ከተለያዩ ቦታ የመጡ ህጻናቶች ናቸው ያሉት። ወላጅ አልባ የሆኑ ህጻናቶችም አሉ። አሁን አንዳንድ ልጆች ከዚህ ሲወጡ ወዴት እንደሚወጡ ራሱ የማያውቁ ልጆች አሉ።
እነዚህን ህጻናት በተመለከተ ተግባራዊ የሚደረጉ የተለያዩ አማራጮች መኖራቸው ተገልጿል።
Starting capital ተሰጥቶ እነኚህ ህፃናቶችን በራሳቸው ድጋፍና እንክብካቤ የሚያገኙበት። ሌላው አማራጭ የህፃናት ማሳደጊያ የምንለው አለን። ተመራጭ አገልግሎት አይደለም። ምንም አማራጭ ለሌላቸው ህፃናት ተገቢው አማራጭ እስከሚገኝ ድረስ ህፃናት በተቋም ውስጥ ቆይተው አስፈላጊው መሰረታዊ አገልግሎት ድጋፍና እንክብካቤ አገልግሎት የሚያገኙበት መንገድ ነው። ሌላው ጉዲፈቻ፣ የጉዲፈቻ አገልግሎት እንለዋለን። የጉዲፈቻ አገልግሎት ደግሞ ምንድን ነው? የሀገር ውስጥ ጉዲፈቻ አድራጊ ቤተሰቦች ህፃኑን እንደ ራሳቸው ልጅ እኩል በመውሰድ መሰረታዊ መብቱን የሚያከብሩበት መንገድ ነው።
ማዕከሉ አሁን ላይ እየሰጠ የሚገኘውን አገልግሎቶች ለማሻሻልና ህጻናቱ በማዕከሉ በሚኖራቸው ጊዜ የተለያዩ የሙያ ክህሎቶችን ተምረው እንዲወጡ በማሰብ በ2006 ዓመተ ምህረት የተጀመረው የህንፃ ግንባታ በተለያዩ ምክንያቶች እየተንጓተተ ሳይጠናቀቅ ቀርቷል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊና የህጻናት ዘርፍ ኃላፊ የሆኑት ዶክተር ታምራት ዘላለም ናቸው። ዶክተር በማለዳ ስለመጡ እጅግ እናመሰግናለን።
አመሰግናለሁ እኔም ስለጋበዛችሁ።
በድጋሚ ዶክተር እናመሰግናለን። ቅድም እንግዲህ በመግቢያችን እንደተናገርነው በሀገሪቱ ብቸኛ የታዳጊዎች ማረሚያ የሚገኘው እዚሁ ከተማችን አዲስ አበባ ላይ ነው። ምንድን ነው መነሻ ሀሳቡ? ለምንድን ነው እንደዚህ የሆነው? እንዴት ነው አዲስ አበባ ከተማ ብቸኛ ሆኖ የተገኘው?
ይህ ይገርማል በጣም። የሁሉንም ክልሎች ፍላጎት ነው የሚያገለግለው። ከሁሉም ክልሎች እድሜያቸው ከ9 እስከ 15 ያሉ ልጆች ወንጀል ሰርተው ሲገኙ በየትኛውም ወረዳ፣ በየትኛውም ክልል ላይ ባለ ወረዳ ላይ or any የፍትህ ስርዓት ከተበየነባቸው እስር ሊሆን ይችላል። ቀጥታ እዛ አይደለም የሚታሰሩት፣ ወደዚህ ነው የሚላኩት። በፖሊስ ታጅበው ይመጣሉ፣ ለእኛ ያስረክባሉ። ቅድም እንደተገለጸው እኛ ጋር ባሉ ባለሙያዎች የሚያስፈልገውን አገልግሎት ያገኙና እንበልና 4 ዓመት ከሆነ፣ እንበልና 3 ዓመት ከሆነ ያን ጨርሰው፣ ያን ቆይታ አድርገው ሲጨርሱ ወደ ቤተሰቦቻቸው ይላካሉ። እንግዲህ ለምንድን ነው አዲስ አበባ የተመረጠው ከተባለ historically 1936 ጀምሮ ነው ይሄ ነገር የነበረውና በዛን ጊዜ የነበረው በተለይ ከጣሊያን ጦርነት በኋላ ብዙ ልጆች ወላጆቻቸውን በማጣታቸው ምክንያት ወንጀል ነክ ነገር ውስጥ መሳተፋቸው የተበራከተ መምጣቱን የተመለከቱ በጊዜው የነበሩ የንጉሱ አማካሪዎች፣ የውጭ ዜጎች ህጻናት ወንጀል ይሰራሉ፣ ከወጣቶች ጋር ይታሰራሉ። ይሄ መሆን የለበትም፣ ከወጣቶች ጋር መታሰር የለባቸውም እና ለብቻቸው መታሰር አለባቸው የሚል ያን የነበረውን አደረጃጀት እናውቀዋለን። እና ወደ center መጥተው የትም ቦታ ወንጀል የሰሩ ልጆች ከወጣቶች ጋር ሳይሆን ለብቻቸው በሌላ ተቋም ውስጥ እንዲታረሙ የሚለው ምክረ ሀሳብ ቀረበ። በዛ ምክረ ሀሳብ ተንተርሰው ፈቃድ ንጉሱ ቸሯቸው። ከዛ በኋላ ይሄ ተቋም አሁን ያየነው ተቋም ተመሰረተ። ከዛ ጊዜ ጀምሮ ማለት ነው። በእርግጥ ወንዶችም ብቻ ነበረ ወንጀልም ላይ የሚሳተፉ የነበሩት ወንዶች ነበሩ። ሴቶች ግን ከ1993 ጀምሮ ደግሞ ተካተው አሁን እንኳን 76 አሉ ከተባሉት ውስጥ ብንሄድ ወደ ሁለት አካባቢ ናቸው ሴቶች ያሉትና ቁጥራቸው ቢያንስም ግን ሴቶችም ህጻናት ሆነው እድሜያቸው ከ9 እስከ 15 ሆነው ወንጀል ላይ ተሳትፎ ይገኛሉና እነሱንም ያርማል፣ ወንዶችንም ያርማል። በብቸኝነት አዲስ አበባ ውስጥ የመገኘቱ ሚስጥር ግን historically በንጉሱ ውሳኔ የተደረገ ነውና ያው ያንኑ nature ይዞ ነው የቀጠለው። አዲስ አበባ ቢሆንም ሁሉንም ክልል የሚያገለግል ብቸኛው በአይነቱ ተቋም ነው።
መልካም። እንደው ምናልባት ዶክተር ይህ ነገር እንግዲህ ታሪካዊ ዳራም አለው፣ አሁን እንደነገሩንም ሁሉንም ያስተናግዳል። ነገር ግን በክልሎች ቢሰፋ ደግሞ እንግዲህ ያው ውጤታማነቱ የሰፋ እንደሚሆን መረጃዎች ያሳያሉ፣ አንዳንዶቹም ባለሙያዎች ይናገራሉና ይህስ ቢሆን አዋጭ አይሆንም ወይ? ሁሉም ክልሎች ቢኖራቸው የተሻለ ከሎጂስቲክም ከምንም ችግሮችን ይቀንሳልና እሱንም ሀሳብ ሰጥተውን በዛው እንደ ወጣቶች ለምን ይሆን ከ9 እስከ 15 ያሉ ታዳጊዎች ወደ ወንጀል የሚገቡበት መንገድ እንደው በጥናት የሚያገኛችሁት ካለ በዛው አያይዙኝ።
በሁሉም ክልል ቢስፋፋ ጥሩ ነው ወይ? ምንም ጥርጥር የለውም። ከቤንሻንጉል አካባቢ ወንጀል የሰራ አንድ ህፃን ልጅ፣ 11 ዓመት ህፃን ልጅ እዚህ ድረስ ትራንስፖርት አድርገ ከብዙ ነገር አንጻር ስንሸኝም እኮ እኛ የፖሊስ አድርገን የአጃቢ አድርገን አበል ከፍለን ልጁ አንዳንድ ጊዜ ቤተሰብም ላይኖረው ይችላል። ስለዚህ እዚሁ ነው በአማራጭ ድጋፍና እንክብካቤ መስጫ ስርዓቶቻችን ውስጥ አስገብተን rehabilitate እናደርጋለን። ይሄ ከሚሆን የከተማ መስተዳደሩ ላይ የሚኖረው ጫና of course ዜጎችን ማገልገል ነው። እንደ ጫና አንወስደውም፣ እንደ privilege ነው የምንወስደው። የከተማ መስተዳደሩም ይሄን በማድረጉ ለሀገሪቱ እንደሚያበረክተው ትልቅ ትልቅ constructive የሆነ እንትን ነው የሚወስደው። ጫና በዛ ከሚለው አንጻር ሳይሆን ግን የተሻለ አገልግሎት፣ በጣም focused የሆነ አገልግሎት ህጻናት ታራሚዎች ማግኘት እንዲችሉ እያንዳንዳቸው ክልሎች ጋር ይሄ ነገር ቢበራከት የሚበረታታ ነው። ይሄ nature ኡ እንዳለ ሆኖ ምናልባት ደግሞ እንደ ልምዱን ተሞክረውን ቀስመው ክልሎች የራሳቸውን center ሊያደርጉ ይችላሉ። ያ ማይሆን ከሆነ ግን ደግሞ እኛ እያሰብን ያለነው ነገር አለ፣ ወጪ መጋራትን፣ አስተዳደሩንም አብሮ እንትን ማለት። ምክንያቱም አንዳንዴ 10፣ 15፣ 20 ልጅ ከአንድ ክልል ይመጣል። አሁን 76 አሉ፣ 150 የመቀበል አቅሙ አሁን ደግሞ የተጀመረው construction ሲያልቅ እስከ 700 አካባቢ ነው የምንጠብቀው። ከዛ በኋላ ቁጥራቸው በዛ ይላል። ስለዚህ የብዙ ነገር implication ስለሚኖረው ነገሩን በጋራ run ማድረግ እንፈልጋለን እኛ። ያም ማይሆን ከሆነ ግን ክልሎች ደግሞ የራሳቸውን ነገር እንዲጀምሩ የበኩላችን አስተዋጽኦ ማድረጋችን የማይቀር ነው የሚሆነው። ጉዳዩ ይበረታታል ነው። እንግዲህ ግን ሁለተኛው ጥያቄ ላይ ደግሞ ለምንድን ነው እንደዚህ አይነት ነገር ውስጥ የሚገቡት የሚለው በርካታ እንደ ማብራሪያነት ሊቀርቡ የሚችሉ theoretical assumptions አሉ። እኛ specifically የሰራነው ጥናት ይሄ ነው ብለን እንትን ባንልም ግን ከምናውቀው ከሙያችን ተነስተን factor ኦች አሉ፣ contributing factor ኦች አሉ። ህጻናት ልጆች ወደዚህ ነገር ውስጥ እንዲገቡ የሚያደርገው poverty የተለመዱት እንደተጠበቁ ሆነው የምጣኔ ሀብታዊ፣ ማህበረሰባዊ፣ ማህበራዊ or ደግሞ social የምንለው ስነ ልቦናዊ factor ኦች ይኖራሉ። Push factor ኦች የምንላቸው ግን በጣም major ተብሎ frequently ዝም ለ interview ም ስናደርጋቸውም አንዳንድ ጊዜ one on one በ group ም ከምናየው similar የሆኑ እንትኖች ስታይ ምንድነው የሚያሳየው? ቤተሰብ መካከል ያለ dysfunctionality ነው። ቤተሰብ መካከል ያለ dysfunctionality major contributing factor ነው። ልጆች እዛ ቤት ውስጥ መክረም ላይፈልጉ ይችላሉ። አባት ሊሞት ይችላል፣ እናት ልትሞት ትችላለች። Economically provide የሚያደርገው breadwin የሚያደርገው አካል ላይኖር ይችላል። እዚህ ቤተሰብ ይበተናል። የዛን ጊዜ ልጆች እያሉም ደግሞ አንዳንድ ጊዜ ከሱሰኝነት ጋር ከአእምሮ ጤና ችግር ጋር እያያዝና ሌላም የባህሪ ነገር እንትን ይልና መደባደቡ፣ መጨቃጨቁ፣ ሌላም ሌላም አይነት ነገር witness እያደረጉ መቆየቱ domestic violence የምንለው ማለት ነው። ያን witness እያደረጉ መቆየቱ ይታክታቸውና ልጆች ያ እንደ push factor የሆናቸውና migrate ያደርጋሉ ወደ ከተማ ማለት ነው። እና ያው አዲስ አበባ ከተማ ላይ በአብዛኛው እናያቸዋለን ማለት ነው። ጎዳና ተዳዳሪ በሚል ኑሮና አዳራቸውን ጎዳና ያድርገው ማለት ነው።
ሌላው ታዳጊዎችን ማረምና ማልማት ላይ ምን ቢደረግ ጥሩ ነው ይላሉ? በተሻለ አግባብ ደግሞ ታዳጊዎችን መቅረጽ እንዴት ነው የሚቻለው? በእነሱ ላይ ለመስራትስ ምን እየታሰበ ነው?
እኔ individualized approach በጣም ያዋጣል ብዬ አስባለሁ። ወጥ እንደው ለሁሉም ከዚህ መለስ ለሁሉም ጥፋተኞች የሚባል አይነት ነገር ሳይሆን የእያንዳንዱ ታዳጊ or ህፃን ጥፋት push factor ኡም ለብቻው ነው የሚሆነው፣ ለየት ያለ ነው። አንድ አይነት push factor አይሆንም። አንዳንዱ ጋር በቀላል መታረም የሚችል ያለ የቤት ውስጥ ችግር ነው። አንዳንዱ ጋር ደግሞ በ economic provision ብቻ solved መሆን የሚችል ነው። አንዳንዱ ደግሞ ሌላ የ mental health intervention የሚፈልግ ነው። ሌላም ሌላም religious institution solve ሊያደርጉት የሚችል ነው። አንዳንዱ community based organization ኖች solve ሊያደርጉት የሚችል ነው እና በግለሰብ ደረጃ tailor መደረግ የሚችል፣ ለምሳሌ 10 ታራሚዎች ካሉን፣ 10 ያጠፉ ህጻናት ካሉን የአስሩም መፍትሄያቸው አንዳንድ ሺህ ብር እየሰጡ ወደ ቤተሰብ መመለስ ላይሆን ይችላል። ከዛ የሚያልፍ 1,000ም ያልሆነ or ሌላም ነገር ሊሆን ይችላል መፍትሄያቸው። እና እኔ individualized የሆነ approach መታሰብ አለበት። አንድ ሁለተኛ ደግሞ effort ኡ ደግሞ collaborative መሆን አለበት። በጣም participatory መሆን አለበት። የአንድ አሁን የእኛ ተቋም ብቻ አይደለም መሆን ያለበት። ሌላም አካላት በየማህበረሰብ ውስጥ ያሉት በርካታ civic societies፣ በመንግስት ማደረጃጀት ያሉ፣ መዋቅር ያሉ በርካታ አካላት ሊጫወቱ የሚገባቸው የራሳቸው የሆነ ሚና ይኖራል። አንድ ተቋም ብቻውን የሚያደርገው ጥረት ሳይሆን እዛ አካባቢ ያሉ NGO ዎች፣ የሃይማኖት ተቋማት፣ ትምህርት ቤቶች፣ ሌላም ሌላም አይነት መንግስታዊና ማህበራዊ አደረጃጀቶችን አካቶ እንደው እንደ አንድ አይነት አሰራር philosophy ራሱ ቢኖር አንደኛ prevent ማድረግ ይቻላል። ሁለት የገቡ ልጆች ደግሞ ዳግመኛ እንዳይገቡ ታርመው ወደ ትምህርት ገበታቸው ተመልሰው contributing citizens መሆን እንዲችሉ ማስደረግ የሚቻልበትን ነገር ቁጭ ብሎ መምከር ይፈልጋል። እንዳልኳቸው እንግዲህ የክልሎችን ሁሉ interest ስለሆነ የሚያገለግለው ከነዚህ ባለድርሻ ከምንላቸው አካላት ጋር ቁጭ ብሎ መምከር ከተቻለ አንድ ወጥነት ያለው እና ዘላቂ የሆነ ስትራቴጂ ስልት formulate ማድረግ የሚቻል ይመስለኛል። Possible ነው።
ከቤተሰብ ጋርስ የማገናኘቱ እንዲሁም ደግሞ እነሱን ከማደራጀትስ አንጻርስ ምን እየሰራ ነው?
ቤተሰብ ጋር እናገናኛቸዋለን። የምክርም አገልግሎት የተወሰነ የኛ ባለሙያዎች ሰጥተው ነው የሚመለሱት። እንደው ዝም ብሎ drop አድርገው ይኸውና ልጃችሁ ይህን ያህል ጊዜ እኛ ጋር ቆይቷል፣ ይኸውና ይህን ያህል ብር ሰጥተነዋል ያውላችሁ አይነት ነገር አይደለም። ለቤተሰብ የቻሉትን ያደርጋሉ። ግን ያ በጣም ሊጠናከር የሚገባው ነው። እንግዲህ host የሚያደርገው ክልል ያንን ደግሞ facilitate ሊያደርግ at least እኛ ልጆቹን እዚህ አርመን አብቅተን ስንመልስ በፊት እዛ ልጆቹን push ያደረገው factor ወደዚህ ነገር ውስጥ እንዲገቡ መንስኤ የሆነው ምክንያት ማለት ነው። እሱኛው ምክንያት መንስኤ የሆነው እንዳይቀጥል እዛ ደግሞ ያሉ የሴቶች ህጻናትና ማህበራዊ ጉዳይ አደረጃጀቶችና ሌሎም የሃይማኖትና የ civic society አደረጃጀቶች አብረው ሊሳተፉ ካልቻለ፣ ለምሳሌ ልጅ በፊት ተደጋግሞ በቀን ሶስት ይደበደብ ከነበረ ከዛ የተነሳ ከሆነ ወደ ወንጀል የገባው እዚህ መጣ፣ 3 ዓመት ታረመ፣ ተመለሰ፣ ቤተሰብ ጋር ጣል ነው። Then ያን ድብደባ ማይቆም ከሆነ አሁንም ተመልሶ relapse ያደርጋል ማለት ነው። ስለዚህ ያንን identify አድርጎ individualized የሆነ intervention strategy ምለው እሱን ነው። በግለሰቦቹ ነባራዊ ሁኔታ ላይ ተመርኩዞ የሚዘጋጅ የመፍትሄ or የ intervention አቅጣጫ እንደማለት ነው። So ያንን ተረክቦ ሊያራምድ የሚችለው ክልሉ ጋራ ያለ በዛ ወረዳ፣ በዛ ዞን፣ በዛ ክልል ላይ ያለ ሌላ አይነት አደረጃጀት መሆን አለበት። ያንንም ግን መክሮ ቁጭ ብሎ ተነጋግሮ እኛ እንዲህ እናደርጋለን እናንተ እዚያ ያርጉ እንዲህ እየተባባለ መካሄድ ቢቻል የተሻለ contribute የሚያደርጉ ዜጎችን ማፍራት ይቻላል።
መልካም። የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የምክትል ቢሮ ኃላፊና እንዲሁም የህጻናት ዘርፍ ኃላፊ የሆኑት ዶክተር ታምራት ዘላለም ለሀሳቦትም ለጊዜዎትም እጅጉ እናመሰግናለን።
አመሰግናለሁ።